ይህ ሕያው ምስክር ነው። ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥንና ሬዲዮ ዝግጅት ሕያው ምስክር ነው። በተስፋ ብሮድካስቲንግ ኔትወርክ የምትከታተሉ እንደዚሁም በሲኤምኤን ቴሌቪዥንና ሬዲዮ የዩቲዩብ አድራሻ የምትከታተሉ ተመልካቾቻችን ወይዘሮ በቀሉ ስዩም በመጀመሪያው ክፍል ከልጅነት ጀምሮ ያጋጠማትን እስከ ትዳር ያለውን እየነገረችን ነበር ያቋረጥኳት። እንግዲህ ልጅሽ ታመመች፣ ያው እንደገና አሁን ያ የናቅሽው ዛር ላይ ተመልሰሽ መጣሽ ማለት ነው።
እና አልሄድኩም፣ ግን ያው ቤቴ ሆኜ አካባቢው ስለሚያውቃት አክስቴ እዛ እኮ እሷ ትፈርዳለች፣ ህዝብ ሁሉ እየሄደ የሚድንበት አይደለ እንዴ እዛ ይዛ ትሂድ ምናምን ተባለ ማለት ነው። ከዛ በፊት ተንበረከኩና ድንጋይ ተሸክሜ በጭንቅላቴ አምላኬ ለምንድን ነው የሰጠኸኝ? እኔ ልጅ ስጠኝ አላልኩም። እንደ ቱሪስት ቦርሳ ይዤ መነጽር አድርጌ ኮፍያ ለብሼ እንደ ወንድ አገር መዞር ነው የፈለግኩት እንጂ ልጅ ወልጄ መኖር አልፈልግም። ለምን ልጅ ሰጠኸኝ? የምትገላት ከሆነ ከሰጠኸኝ ደግሞ ለምን አልባረክልኝም ብዬ ድንጋዩን ጭንቅላቴ ላይ ተሸክሜ ጮኩ። ከዛ ትንሽ ቆይታ ይህ በቃ አለባብሰዋታል፣ ምንም ራሷን አታውቅም። እና ድንጋዩን ቁጭ አድርገሽ ነይ እስኪ ነፍስ ዘራች መሰለኝ አጥቢያት አሉ። ምን ትጠባለች ሬሳ እንዴት አድርጌ አጠባለሁ ስላቸው ለሁለት ያዙኝና እስቲ ቁጭ በይ ሰው የሚልሽን ስሚ ብለው ጡት ሰጠዋት ማለት ነው። አሁን ስሰጣት አንዲት ሴት ነበረች ጎረቤቴ፣ ተነሽ እንሂድ አለችኝ። አይን አለም ትባላለች። ኧረ አልሄድም አልሄድም እኔ አልኩ። አይ እንሄዳለን፣ ልጅቷ ልትሞት ፈለግሽ እንዴ? የገብርኤል ክርስትና ልጅ እኮ ናት። ለገብርኤል አለ የሰጠሁት መጀመሪያ ማን ስጠኝ አለ። አሁን ደግሞ እንዴት ይገላታል ስል እንደዛ ተይና አንቺ ብዙ ጣጣ ያለብሽ ሰው ስለሆንሽ እኔ እንሂድ አሉኝ። እሺ ብዬ ተከትዬ ሄድኩ። እዛ ስደርስ አክስቴ ልጇ ቤና ተጠርታ መጣች። ሂዱ መስጊዱን ጥረጉና ቡና አፍሉ ተባለና ቡና ተፈላ። ቡና ተፈላ። እኔ አልገባም፣ እዛ ውጭ ቁጭ ብያለሁ በር ላይ። ለካ ባል ሳያገባም ሰው ማስፈቀድና የሚደረግ ነገር አለ ማለት ነው። እኔ ምንም የማውቀው ነገር የለም። ከዛ እዛ ውጭ ቁጭ አልኩ። እሷ ገባች ሴትዮዋ። ቤተሰቦች የሚያውቁት ኦሮምኛ ነው፣ እሷ የምታወራው አማርኛ ነው። አሁን ሲነጋገሩ ቆይ ተለማመኑና ወሰንጋላ መጥቶ ይቅር ይበላት እሷ እንደ አባቷ ኃይለኛ ስለሆነች ነው ተባለና ሲለመን ሲለመን አልወርዳለ ዛሩ። ከዛ ሴት አውላናት ተብሎ ተልኮ መጣ። ተልካ መጣችና እኔ መልእክተኛ ነኝ እንትፍ በይ ተብያለሁ። ወሰንጋላ እሷና አባቷ ትዕቢተኞች ናቸው፣ ስለዚህ አንቺ ሂጂ ብሎ እሱም እምቢ ብሎ ቀረ ትላለች። እኔ በር ላይ ቁጭ ብዬ እንቅልፌን እየተኛው ነው። አሁን ከዛም በኋላ ለልጅቷ እንትፍ እንትፍ ተባለ። ይዣት ወደ ቤት የገባው ያኔ ተንበርክኬ ብዙ ስለተስያለሁ ለካ። ከዛ ወደ ቤት የገባው ተመልሼም አልሄድኩም። በቃ ልጄን ሁለተኛ አላሳያቸውም እንዴ ቢያዩ ደግሞ ከዚህ በላይ ነው ሳያዩ እንኳን የታመመችብኝ ብዬ አቋረጥኩ መሄድ ማለት ነው። በቃ ፊትም አራስም ስለነበርኩ እንትን ብዬ አላቅም። የወለድኩትም ሌላ ቦታ ስለነበረ አልሄድኩም። አሁን በዛ የተነሳ እቺ ልጅ እያለች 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 እያገገመች መጣች። ተሻላት። ለእሷ ስል ወደ ዛሩ እየቀረብኩ መጣሁ። በቃ እኔ ልጄን የሚገልብኝ ከሆነ መጀመሪያ እለማመናለሁ ብዬ አልሄድም። በእርግጥ እዛ አልሄድም። አርጊ ተብዬ ቡና ፈላለው። በቃ እኔ ምንም ይሄን ያህል ቦታ ሰጥቼው
አድርጉ የሚባለው አሁን ለምሳሌ ለመለማመን ቤትሽ የሚደረገው ምንድን ነው?
ምንም አላደርግም። ቡና ብቻ ፈላለው፣ ሰንደል አጨሳለሁ።
ቡና ማፍላትና
ቡና ፈላለው፣ ሰንደል አጨሳለሁ። በቃ ከዛ ውጪ ምንም ነገር ስለማላቅ እነሱ ሲሰሩ አይቼ ስለማላቅ ምንም አላደርግም። እና ለካ ያን ለታ አዞራታለሁ፣ አገር አዞራታለሁ ምናምን ሲባል ይቅር ስላላለኝ እኔ በራሴ ትዕዛዝ ነው የሚሄደው፣ እሱም ትቶኛል ማለት ነው። አሁን መጨረሻ ላይ እችኛዋ ሁለተኛዋንም ወለድኩ እና እየኖርኩ እያለ ከባለቤቴ ጋር እጣላለሁ። በተለይ አመት በዓል ሲመጣ በጌታ አመት በዓል ሲመጣ በምን ምን መጣ ሳልል ተጣልተን ኃይለኛ ጥል ይሆናል።
ከዛ እሷ እኮ ስለሚያማት አትበሉ፣ ያማታል አትበሉ፣ እንዴ ጤነኛ ነኝ፣ ምንድን ነው የሚያመኝ? እኔ እኮ አያመኝም። እሺ ምን አደረገኝ አሞኝ? አሁን ሐኪም ቤት አልሄድኩም። እንዴት ነው ያመኛል? አይደለም ቤተሰቦች ያምልኩ የራሳቸው ነው። እኔ እኮ ለራሴ ነው የምኖረው። እኔ አላመልክም። ቡና ፊ ተባልኩ ቡና ነው ማፈላ። ከዛ ውጪ ሰንደል ስላጨስኩ ነው አቆማለሁ። እሱንም እላለሁ። ስራ ሲሄድ ስራ አያሰራኝም፣ ያዛጋኛል፣ ያመኛል። እንዲህ መንገድ ላይ እየተሳደብኩ ነው የምመጣ። እኔ ምን ይሻለኛል? አልገብርም ካልኩ ግድ ነው እንዴ? እኔ አላቅም። እዛ ሂድ ካልኩ ግድ ነው እንዴ እየተከተለ የሚመጣ ስል በአባቴ ዘር ነው። እኔ አባቴን ራሱ አላውቀውም። በቃ አባቴን ራሱ አላውቀውም። አባቴም አልገብርም ብሎ አይደል ከሀገር የወጣ። ስለዚህ እኔ ደግሞ ግዴታ የለብኝም። ሁሌ እንደተጣላው እንደተጣላው መጨረሻ ላይ በቃ በ90 ምናምን ዓመተ ምህረት ላይ ነው የተወኝ ራሱ። ሁሌ ስራ ከሄድኩ ከሰው ሳልጣላ ደሜ ሳይፈስ ሳያመኝ ውዬ አያውቅም።
ደም ማፍሰስ ማለት
ደሜ እግሬን ወይ የሆነ ነገር ይወጋኝና ደሜ ይፈሳል።
ደም ይፈልጋል።
በቃ ደም ይፈልጋል። እግሬን ታምሜ ሐኪም ቤት ሄጄ አሁን በጣም ታምሜ ሐኪም ቤት ሄጄ ሐኪም ቤት ስደርስ በሽታው የለም፣ የሚያመኝንም አላውቅም። ተመልሼ እገባለሁ። ተመርምሬ ብር አውጥቼ ምን ብዬ በቃ ወሩን ጠብቆ ያመኛል፣ ወሩን ጠብቆ ያመኛል። ምንም ሊገባኝ አልቻለም። መጨረሻ ላይ አንድ ጊዜ እናቴ ትሞታለች። አሁን በቅርብ ማለት ነው በቃ ላውቅ የቻልኩት እናቴ ትሞትና ልቅሶ መጥቼ ሳምንት አገር ቤት አልቀመጥም። ተተቀመጥኩ መታመሜ ነው። ሳምንት
እሳቸው አንቺ በሌለበት ነው የሞቱት?
አዎ፣ እሷም እኔ በሌለሁበት ቤኒሻንጉል ቁጭ ብዬ ነው እሷ እዚህ የሞተችው። እና ወቅቱ ክረምት ስለነበረ መኪና አይገባም በዛን ሰዓት። አሁን እድሜ ለወያኔ መንገድ ተሰርቶ ነው በዛን ሰዓት መገናኘት የቻልነው እንጂ አይቻልም። እና መርዶ ነው የሰማሁት። ከዛም በኋላ ነው የመጣው። ስመጣ 2 ወር ቁጭ አልኩ የአባቴ እህቶች ጋር። ያችኛዋም ሞታለች። እቺ እኔ የምወዳት ትልቅ ደግሞ አሉ። እሳቸውን አልቀርባቸውም ነበር። ያው
ዛሬ ያለባትም ሞተች፣
ያቺ ሞተች። ሌላ ደግሞ አሉ፣ ትልቅ ደግሞ አሉ። አሁን ሁሉም አላቸው በየቤታቸው ሁሉም ያመልካሉ ዛሬ። አሁን ከዛ መጥቼ እሳቸው ጋር ተቀመጥኩኝ። ልጄ እኔ እኮ ተቀይሜሽ ነበረ አሉ። ምን አድርጌ? ለሁሉም እንዲህ እንዲህ አድርገሽ ከሱዳን ስትመጪ ለእኔ ሳትልኪልኝ። እኔ አልኳቸው ዛሬ ስለማልገብር ለሁሉም ያመጣሁትን አከፋፍያለሁ። ለአክስቴም ድርሻዋን ለእሷ ስለት ነበረብኝ በልጄ የተነሳ ስለቱን አስገባው።
ሱዳን ሄድሽ እንዴ? ሱዳን ሄድሽ?
አዎ።
እንዴት ሄድሽ? አልነገርሽም።
ቤኒሻንጉል አይደል የነበርኩት። እዛ አግብቼ ባለቤቴን ምንድን ነው የግብፅ መሪ ያሲን ሙባረክን ሊገሉ አዲስ አበባ ላይ እንትን በነበረ ሰዓት ሱዳኖች ይውጡ ብሎ ደህንነቶች አላስቀምጠው አሉ። አሁን ደህንነቶች አላስቀምጠው ሲሉ ሱዳናዊ ነው።
ሱዳናዊ ነው፣
አሁን አላስቀምጠው ብለው ረብሻ ሲያነሱ ሊገሉት ሆነ። አንዱም ደህንነት ያስጠራውና 20,000 ብር አምጣ መታወቂያ እሰጥሃለሁ ይላል። አንዱ የሚያስጠራውና እንደዚህ ይላል። ከዛ በመሀል ተጨነቀ። ታውቃለህ አልኩት፣ አሁን ልብስ ምናምን እንዴት እንደምሸኛ አላውቅም እንጂ ሌሊት ተነስቼ ያሳፍርሃለሁ፣ ግባ አልኩት። እዚህ ይገሉሃል፣ አንተ የውጭ ዜጋ ነህ፣ ደምህ ይፈለግ ላይፈለግ ተፈልጎ ላይገኝ ይችላል። ለልጆችህ ብትገባ ጥሩ ነው፣ እግዚአብሔር ካለ እንገናኛለን አልኩት። መጀመሪያ ልንሄድ ሌሎች ሱዳናዊዎች ሚስቶቻቸውን ይዘው ሲሄዱ ጠረፍ ላይ ከሳምንት በላይ ግርግር ነበር። የእኛ ጦር የእኛን ሴቶች አንሰጥም ሲል፣ ሴቶች ከባላችን አንለይም ሲሉ፣ ሱዳናዊ ወንዶች ደግሞ ሚስታችንን ትተን አንሄድም ሲሉ፣ ወዲያ ወንዝ ማዶ ወንዝ ወዲህ ማዶ ረብሻ ነበር። ከዛ እነዚህም አንለይም ብለው በመከራ ነው የተሄዱት እና ለዛ ሳይረጋጋ ቁርጡ ሳይታወቅ አልወጣም ብዬ ቁጭ ብዬ ነበር። እሱን ልሸኘው ጠዋት ተነሳው፣ ሌሊት ተነሳውና ታውቃለህ አልኩት። ወይ አለኝ። አሁን ስለሚገሉ እታች ፍተሻ አካባቢ ልውሰድህና እንደማንተዋወቅ ሰው ልሸኝ መኪና አስቁሜ አልኩት። ከዛ ተነስቶ ሄደ። ሲወጣ አንድ ሁለት ቀያሪ ልብስ በፌስታል ያዝኩና ረዥም ቀሚስ ለብሼ ነጠላ ተከናንቤ መንገድ ላይ ቆሜ መኪና እየጠበቅኩ እሱን የሚያውቀው ወሬኛ ነው ሰውየው፣ አስተማሪ ነው። መጣብኝ በሳይክል። ሲመጣ ስም አልኩት፣ እከሌ እየመጣ ነው፣ ከዚህ ተነስና እዛ ቁጥቋጦ ውስጥ ቁጭ በል፣ እኔ ፊቴን አዞራለሁ አልኩት። አሁን ከዛም በኋላ ቆየው፣ ፊቴን አዞርኩና ቆምኩ። እኔ እሱ በሳይክል ነው፣ ባለቤቴን ቁጥቋጦ አስገባሁትና እዛ ቁጭ እንዳለ ያኛው አልፎ ሄደ። አልፎ ሲሄድ መኪና መጣ። አስቆምኩት። የት ነሽ ሲለኝ ወደ ኩርሙክ ነኝ አልኩት። እሺ ተሳፋሪ ብሎ ሲያስቆም ጠራሁትና ግባ አልኩት። ልብሱ ወሰድኩና በፌስታል እግሩ ስላስቀመጥኩና እግዚአብሔር ከአንተ ጋር ይሁን በልቻው፣ መንገድ ከተገኘ ደውል አልኩና ሸኝቼው ተመለስኩ። ልክ ተመልሼ ሰፈር ስደርስ ሌላ ትልቅ ወሬኛ ገጠመኝ። ከየት ነው የምትመጪ አለኝ። አይ ሚካኤል ቤተክርስቲያን ደርሼ እመጣለሁ ብዬ። ከመቼ ጀምሮ አለኝ። ዛሬ በቃ የሆነ ጉዳይ ገጠመኝና ሄጄ ስመጣ አልኩት። ሲያስፈልግ ከባለቤቴ ጋር ነው የሚሰራው እሱ። እኔ ነኝ ደግሞ የሚሰራበት ሲያጣ አብሮ ይስራ ብዬ ባለቤቴን ያገናኘሁት። ባለቤቴ ኮንትራክተር ነው፣ ህንፃ ተቋራጭ ነው። ይሄኛው ደግሞ ስራ የለውም፣ የሚበላ ስላጣ እባክህን ይስራ፣ ገንዘብ ነክ ውክልና አትስጠው፣ ሙሉ ውክልና፣ ግማሽ ውክልና ስጠውና ስራ ይስራ ብዬ ለምኜ ያገናኘው እኔ ነኝ። አሁን ከዛ ስመለስ ፈልጎ ሲያጣው ሄዶ ለምክር ቤት ይጠቁመኛል። ሱዳናዊ እኮ ጠፋ ምናምን ብሎ ለደህንነቶች ለምክር ቤት ይነግራል። አሁን ፖሊስ ተልኮ 6 ሰዓት ላይ መጡ። ምንድን ነው ትፈለጊያለሽ? እኔ አዎ። በሰላም ነው? አዎ። ሁለት ፖሊሶች ይዘውኝ ሄዱ። ይዘውኝ ሲሄዱ በጣም ታዋቂ ኃይለኛ ነው፣ ቤኒሻንጉል ባለስልጣን ነው፣ ሞቷል። አሁን እንኳን ባለቤቴን ይዞ የተመጣ እሱ ነው ከሱዳን።
ለሚሰሙ ተመልካቾች ያን ጊዜ በደርግ ጊዜ ነው። ሆስኒ ሙባረክ የሚባል የግብፅ ፕሬዚዳንት ነበርና አዲስ አበባ ከቦሌ ከአውሮፕላን ወርዶ ወደ ፒኮክ አካባቢ ሲደርስ ተተኩሶበት ከዛ ተመልሶ ሄዷል።
በቃ ሊገሉት በቃ
ከዛ በኋላ ብዙ ሰዎች ተይዘዋል። በዛ ምክንያት ነው ማለት ነው።
በዛ ምክንያት የኛ ጠረፍ ስለሆነ ወደ ሱዳን መግቢያ ወዲያው ተዘጋ እና መከላከያ ፈሶ ገባ። ፈሶ ገብቶ የሱዳን መንገድ ሁሉ ተዘጋ። ደህንነቶች አሉ። የወያኔ ደህንነቶች በጣም በኃይለኛው ጠረፍ ስለሆነ ይጠበቃል። እና ስመለስ ተይዤ 6 ሰዓት ወደ ሄድኩኝ። ያ የጠቆመኝ ዘመዴ ነው። ያስጠራኝ ደግሞ የባለቤቴ ዘመድ ነው እና የምክር ቤቱ ዋና ኃላፊ ነው። ከዛ እሷ አለ ሽጉጥ ደቅኜባት ካሁን በፊት ምታኝ ብላ ጩቤ ያነሳችብኝ ሰው ስለሆነች አትፈራም እና እውነት ከሆነ ስለማትፈራ አትደብቅም ጠይቋት ብሎ ውጭ ቆሟል። ለካ ገባው። ምን ነው በሰላም ፈለጋችሁ ስል አይ ለጥያቄ አሉ። ምን አይነት ጥያቄ? ስራ ያለኝ እኔ ከእናንተ ጋር የሚያገናኘኝ ስለ አይ ቁጭ በይ አሉኝ። ቁጭ አልኩ። ባለቤትሽ ሸኝተሽው መጣሽ አሉ። ምን አልኳቸው። እውነት እግዚአብሔር ምስክሬ ነው። ከየት እንደመጣልኝ አላውቅም። ምን አልኩት። አይ ሸኝተሽው መጣሽ አሉኝ ተብሎ ተጠቆመሽ ነው። ወዴት ነው የምሸኘው? ወደ ሱዳን። እኔ ደግሞ መልሼ ልጠይቃችሁ ነው አልኳቸው። ምን አሉ? እንዲህ ብሎ የጠቆመኝ ሰውዬ ባሌን አስገድሎ እንዳይሆን። ባለቤቴ የውጭ ዜጋ ነው። እዚህ ሀገር ላይ ተቆራቋሪ አንድ ዘመድ የለውም፣ ብቸኛ ነው። እንጀራ ፍለጋ የመጣ ሰው ነው። ያ መጥቶ የጠቆመው ሰውዬ ገሎት እንዳይሆን ፍሩልኝ። ባለቤቴ በየገጠሩ እየዞረ ትምህርት ቤትን የሚያሰራ የታወቀ መሐንዲስ ነው፣ ኮንትራክተር ነው። እኔ በቤት ኪራይ ውስጥ ተቀምጬ 3 ልጆች ይዤ እሱን ሸኝቼ የምመለስበት በምን ምክንያት ነው አልኳቸው። እኔ ተከትየውም አልሄደው ከመንገድ እኮ አይደለም የተገናኘሁት። እኔም ኒካ አለኝ በስነ ስርዓት። ለምንድን ነው አብሬው የማልሄደው ስላቸው፣ አይ እውነቱን አውሪ፣ በቃ እውነቱ ይሄ ነው። እኔ ደግሞ ያን የጠቆማችሁን ሰው እንድትነግሩኝ እፈልጋለሁ። ባለቤቴ ከዚህ አካባቢ ቢጠፋ ተጠያቂ ያ ሰው ነው። እሱ የማይሄድበት ቦታ ስለሌለ ለስራ በየቦታው ሄዶ አድሮ ውሎ ይመጣል። እዛ ገለውትስ ቢሆን አስገድለውትስ ቢሆን መተው አስቀድመው እሷ እንዲያደረገች የሚሉ እኔ አገሬ ሲዦ ብገባ ባለቤቴን አልኳቸው። አገሬ ሲዦ ብገባ ቤኒሻንጉል ብቻ ነው እንደ መኖሪያ ቦታ? አገሬም ይዤ ገብቻ አብሬ መኖር እችላለሁ። የልጆች አባት ነው። ስለዚህ ያንን ሰውዬ ካልነገራችሁኝ አልወጣም አልኳቸው። አሁን መጥሪያ አደረገና አስጠራና ልቀቋት፣ እሷ አትፈራም። እሷ ሸኝታ ቢሆን አዎ ስለምትላችሁ አውቃታለሁ። እኔ ሽጉጥ መዝዤባት እኮ ጩቤ ያነሳችብኝ ሰው ናት፣ አትፈራም፣ ልቀቋት አለ።
ከዛ ስወጣ ሂጂ በቃ ሌላ ቀን ከተፈለግሽ ትጠሪያለሽ፣ ችግር የለም ዝግጁ ነኝ አልኳቸውና ወደ ቤት ሄድኩኝ። በዛ ባለቤቴም ተነስቶ አገሩ ገባ። እኔም በዛ ምክንያት እዛ ሀገር ላይ መኖር ጀመርኩኝ። በቃ በነፃነት መኖር ጀመርኩ። እሱም ቢሄድ ምንም ይዞ የሄደው ነገር የለም። ልጆቼን አሳደግኩኝ በስልጣን።
ስለዚህ አሁን ሱዳን ሄደሽ ስትመጪ አሁን አክስትሽ
እና አይደለም በዛ ምክንያት እሱ ሄደ፣ እኔ እዚህ ቆይቼ ልጆች አደጉ። ወንዱ ልጄ ትምህርት ቤት ሄዶ በመጣ ቁጥር እማ ይላል፣ አባቴ እኮ በዚህ በወንዝ ነው ይሄዳሉ። አንድ ቀን ከትምህርት ቤት በወንዝ ጠፍቼ እሄዳለሁ ይለኛል። እንዴ ልጄ እንዲህ ሲባል ቢጠፋስ የት አገኘዋለሁ? የልጅ አንድ ፍሬ ልጅ ነው እያልኩ ቀን ስቀጥር ስቀጥር አንድ ቀን እንዳጋጣሚ ወሰንኩ። በቃ መሄድ አለብኝ ሱዳን ደርሼ በህይወት ካለ አይቼ እመጣለሁ ብዬ ሄድኩኝ።
ምንም ስልክም ምናምን አልተገናኛችሁም?
የለማ፣ መስመር ዝግ ነው፣ ምንም ነገር የለም። ከዛ ተነሳውና ብድግ ብዬ ዝም ብዬ ሄድኩኝ። አንድ ቀን አንድ ሱዳኒ መጥቶ ነበረ። ሰው አሳየኝና ይሄ እኮ ሱዳናዊ ነው፣ ስልኩን ስጪውና የዛ ይደውልለት እዚህ መስመር ስለሌለ ብለውኝ ሰጥቼው ነበር። ሰውየው በእውነት ቁም ነገረኛ ነው። ሄዶ ፈልጎ ሰፈሩ ድረስ አግኝቶ አነጋግሮ ተመልሶ ሲመጣ አስፈልጎ ይመጣ እና ደብዳቤ ይዞ ሊመጣ ስል አለ በህይወት አለ። አዎ ተመስገን በቃ አልኩና ወሰንኩኝ። ለልጆች የሚያስፈልገውን አዘጋጀውና ብድግ ብዬ ተነስቼ ሄድኩኝ። ሲሄድ ጠረፍ ላይ ደብዳቤ አጽፈሽ አምጪ አሉኝ። ወደ ሱዳን የሚሄድ ይሄ ፊርማዬ አለ። በፊርማዬ ማለፍ አልችልም።
ያለ ፓስፖርት አይታለፍም አይደል?
አይ ፓስፖርት እንኳን በኋላ ነው የተጀመረው። እና ይኸው ፊርማ አለኝ ባለቤቴን ፍለጋ ነው የሚሄደው ስል ያም ይሄም ጠፍታ ብትቀርስ ምናምን ብሎ ፈሩ ማለት ነው። ከዛ ሲፈሩ ቁጭ ብያለሁኝ። ድሮ ከኔ ቤት የበላ የእሱ ከሱ ጋር ለስራ የመጡ ሰዎች ያገኙኛል። እንዴ ከየት መጣሽ እናታችን ምናምን ብለው ጮሆ ሰላም አለኝ። ምን አለኝ፣ ሱዳን ሊሄድ ብዬ እኮ እሱን ፍለጋ አታልፊም አሉኝ። እንዳትንቀሳቀሽ ቁጭ በይ አሁን ወረቀት አስጨርስልሻለሁ አለኝ። ሄዶ የደህንነት ማሰብስቦ መጣ። እሷ እኮ እናታችን ናት፣ ኢትዮጵያ ላይ የምታበላል የምታጠጣል፣ እንዴት ማለፊያ ወረቀት ታጣለች ባሏ ጋር ልትሄድ? ወዲያውኑ እነዛ ደህንነቶች ጠብቂ ብለው ወረቀት ጽፎ መኪና አዘጋጅተው ጠዋት ላኩኝ። እዛ ስደርስ እንዳውም ሜዳ ላይ እንዳልወድቅ ስታደርሷት የእሱ ወንድሞች እንዲህ እንዲህ እኛ ሰፈር አሉ፣ ለወንድሞቹ አስረክቧት። እሱ ያለው ደግሞ ዋና ከተማው ካርቱም ስለሆነ ወንድምየው ደውሎ ያገናኛታል ብለው በስነ ስርዓት ላኩኝ። ሄድኩ፣ እዛ ደረስኩ። ለወንድሞቹ አስረከቡኝ። አበሾች ሰፈር ገባው። በቃ አበሻም ተንጋግቶ ያኔ መንገድ ዝግ ነው፣ ሰው አይገናኝም ነበር። ተቀበሉኝ። ባለቤቴም በቃ ሲሰማ አለቀሰ። መጥቶ ተቀበለኝ። ካርቱም ድረስ ሄድኩኝ፣ ተሳፍሬ ሄድኩኝ። ካርቱም ላይ ተገናኘው። ወር ተቀምጬ ተመልሼ መጣሁ። በዛው መንገድ አገኘው። መሄድ መምጣት ሆነ። በቃ አብረን ስንኖር ከሱ ጋራ ቤት መስርተን እንደገና አብረን መኖር ጀመርን። ልጄን በሚቀጥለው ደግሞ ሲሄድ አይደለም ልጄን ይዤ ሄድኩ እኔ።
ተመልሶ መጣ? እዛው ሱዳን ሄድሽ?
አዎ ሱዳን ልጄን ይዤ ሄድኩ።
አሁን እዛ መኖር ጀመርሽ? ሱዳን?
መኖር ጀመርኩ። አዎ በ2000 በፈረንጆች በ2015 አምስት በ2005 ሱዳን ገባሁ እኔ። እዛ በቃ እየተመላለስኩኝ እዛ መኖር ጀመርኩ። 10 ወር ቆይቼ ተመልሼ እመጣለሁ። ሂሩት ብቻ ናት ከሀገር ያልወጣች እንጂ ሁለተኛዋም ወንዱ ልጄም ከኔ ጋር ስደት ነበሩ።
ሂሩት ለማን ጥለሽ ሄድሽ?
ሂሩት እየተማረች ነበረ።
ማን ጋር ጥለሻት ሄድሽ?
እቤቴ ውስጥ ሁሉንም አንድ ላይ ትቻቸው ሄድኩ። ሶስቱንም።
ማን አለ አብሮ የሚያስተዳድራቸው?
ጎረቤቶቼ፣ ጓደኞቼ ናቸው። ጓደኞቼ በጣም ከኔ በላይ ለልጆች የሚቆረቆሩ ነበሩ።
እነሱ ልጆች ናቸው።
ልጆች ናቸው። ያበስሉላቸዋል፣ ሁሉን ነገር ያደርጉላቸዋል። ሂሩትም ደግሞ ልባም ናት እና ለዛ ትቻቸው ሄድኩኝ። ወር ሞላለሁ ብዬ ራሱ አልሄድኩም። በወር የመጣው ተመለስኩ። አሁንም ድጋሜ
ስትመለሽ ነው አሁን አክስትሽን ያገኘሽ ማለት ነው።
ከዛ ተመልሼ ቆይቼ መጥቼ ነው። አሁን መጥቼ ስለት ላስገባ መጣሁ። በቃ ስለት አለብኝ፣ ስለታቸውንም ላስገባ በዛው እናቴ ልይ ብዬ ነው የመጣሁት።
ለውቃቢው ማለት ነው።
አዎ አዎ፣ ያመኛል። በቃ ጤና ብር አለኝ፣ ጤና የለኝም። አሁን በዛ ምክንያት እሱ ይሆናል ምናምን ብለውኝ አይ ስለት አለብኝ እንግዲህ ላስገባ አልኩና መጣሁ።
ሀብታም ሆንሽ፣ ብር አገኘሽ።
ኧረ በስመ አብ አሁን ብሩ በጣም እንጂ ከዛ ለሰውም ተርፋለሁ እንኳን ለራሴ። አሁን ስለቱን ላስገባ እንዳለ ጭኜ መጣው። በዛን ሰዓት እንጃ መዓት ብር ነው ይዤ የመጣሁት። መጣው እዚህ ደረስኩኝ። ግን ምግብ አልበላም፣ ያመኛል። የወንዱ ልጅ ነፍሰ ጡር ነበርኩ። ከዛ ቆይቼ ያለውን አከፋፍዬ ተመልሼ ሄድኩኝ።
አዎ፣ ቅድም ያቋረጡሽ ጋር ነው። አክስትሽን ስታገኚ ተቀይሜሻለሁ አሉሽ።
እኚኛዋ ደግሞ ተቀይሜሻለሁ ሲሉኝ እርሶ ጋር ልምጣ እንጂ የታሰበውን ሁሉ እኮ ልኬላችኋለሁ፣ ለሁሉም ያመጣሁትን ልኬያለሁ። ለእሷ ደግሞ ስለት ስላለብኝ ስለት ነው ያመጣሁት እና እንዴት አልደረሶትም አልኳቸው። እኔስ ረግሜሽ ነበር እንዳባትሽ ብለው እንትፍ እንትፍ አሉልኝ። አሁን በፊት የውሸት ነበረ ማመልከው። ከእሳቸው ጋር ስመለስ ተከትሎኝ አይመጣም እንትፍ እንትፍ አለችላት ብሎ ለትልቋ ሴትዮ፣ ትልቋ አክስቴ እንትፍ እንትፍ ብለው መርቀው ወደ ሀገር ይላኩኝ፣ ወደ ቤኒሻንጉል። የእውነት ታመምኩ። እናቴ በሞተች በአመቱ የእውነት በጣም ታመምኩ። በጣም ታመምኩና ቆየው። ሆስፒታል ተኛው። ሆስፒታልም ምንም ሊሻለኝ አልቻለም። መጥቼ ቤት በጣም ታምሜ ቆየው። ከዛም በኋላ በህልሜ ይመጣሉ እሳቸው። ይመጡና ልክ እዛ ለታ ሲሸኙኝ ቡና አፍልተው፣ የሆነ ጎጆ ቤት ውስጥ ነው፣ ቡና አፍልተው አናቴ ላይ እንትፍ እንትፍ ብሎ መርቀው ነው የሸኙኝ። ልክ እንደዛ አናቴ ላይ ተፍተው መርቀው ሸኙኝ። እንዴ አልኩ። ተነስቼ ለካ ሄጄ ከእሳቸው ጋር አውርቼ የባሰ ተገናኝቼ መጣሁ። እንዴ እኔ እኮ ርቆኛል ብዬ ሰላም አግኝቼ ነበረ ወይኔ እያልኩ በቃ ያው ባላመልከውም አለ በመጠኑ እና ያመኛል ሁልጊዜ በጤና በቃ ያጎሳቁለኛል። አሁን ጎረቤቶቼ ደግሞ ጴንጤዎች ናቸው።
እዛው ሱዳን?
አረ መጥቼ ቤኒሻንጉል።
ቤኒሻንጉል።
አዎ። እና እነሱ አንዷ በተለይ ትልቅ ናት በእድሜ፣ ሌሊትም ትጸልያለች፣ ቀንም ደግሞ በጾም ጸሎት ውላ ነው። እኔ አሁን ጌታን ካገኘው ነው ይሄ የሚገባኝ እኮ። ቢሮ ሰርታ ስትመጣ ምሳ ሰዓትም ትጸልያለች። እና በእናታችሁ ሴትዮ ማልቀስ ጀመረች። ሙዚቃ ከፍ አድርጉልና መዝሙር እሷ ስትጸልይ ሙዚቃ ከፍታለሁ። ሂሩት እማዬ በቤቷ እኮ ሰላም ንሳሽ ያስትለኝ ምን ታለቃቅስብኛለች? ይሄ በስንዴ የመጣ ሃይማኖት ተገኘ። በቃ ማታ ማልቀስ፣ ጠዋት ማልቀስ፣ እንዴ ሰው ማስቸገር ነው በቃ እላታለሁ። ቤቷስ ቢሆን እንዴ ምን ታለቅስብኛለች እላለሁ። ከዛ እሷ በኢየሱስ ብላ ነው የምተው። ሌሊትም ተነስታ ስትጸልይ ግድግዳውን እንዲህ አድርጌ መታና ግድግዳችን አንድ በእናትሽ ባል የሚገኘው በልቅሶ ነው እንዴ አንቺ ሴትዮ፣ ኧረ እባክሽ አርፈሽ ተኚ እንተኛበት።
መንፈሱ ይረብሽሻል አንቺ።
በቃ ይረብሸኛል። ጭራሽ መስማት አልፈልግም። አሁን በዛ እሷ በኢየሱስ ብላ ትዋለች። እንዲሁ ያንቺ ኢየሱስ ደግሞ እልና ተዋለሁ። የጓደኛዬ ባል አምባሳደር ነው። አሁን እንኳ ወደ ጌታ ሄዷል እና እንጀራ እነሱ ቤት ይቀርባል። በጣም የሚቀርባቸው ሰዎች ናቸው። እሱ በጣም ጌታን የሚወድ ሰው ያውቃል ቢባል ጌታን እንደሱ ሰው ጌታን የሚያውቅ ሰው የለም። እና ይጸልያል፣ በጣም ይጸልያል። ሲናገር ስለ እግዚአብሔር ሲያወራ ማር ነው ካፉ ጠብ የሚለው። እውነት እሱ ከሞተ በኋላ ጌታ ማግኘቴ ይቆጨኛል። እሱ እያለ ጌታ ማግኝቼ ቢሆን ኖሮ እላለሁ። እና ሁሌ እንዲህ ይላል፣ እንጀራ ሊበሉ ሲጸልዩ እንዲህ እላለሁ። እንጀራው በስመ አብ ወወልድ በመንፈስ ቅዱስ አልቅሳችሁ ብሉ ማን አለ? እናንተ እንጀራ ቀርቦ ማልቀስ ነው አይናችሁን ጨፍናችሁ። በስመ አብ ተብሎ ይበላል እንጂ እንጀራ ቀርቦ ይለቀሳል እላለሁ። ይስቅና አንቺ እኮ በቃ ይለኛል። አያነባ እኮ አልተውም ብለሽ ነው እንጂ አንቺ ወደ ጌታ ብትመጪ እኔ ሙስሊም ብሆን አይሻለኝም? ኧረ ትክክለኛ እስላም ብሆን ይሻለኛል። እናንተ ምን አገኛችሁ እለዋለሁ። እኛም ያገኘነውን እረፍት አንቺ አታውቂም። ወደ እኛ አንድ ቀን ጌታ ሲያመጣሽ ታውቂያለሽ። ኧረ አልመጣም፣ በተአምር አልመጣም፣ ወደ ሙስሊም ነው የምሄደው እለዋለሁ። እንደዛ እየተከራከርን እየተከራከርን እሷ ራሱ በጌታ አልነበረችም ባለቤቱ እና መታ እዚህ ቆይታ ጌታን አግኝታ ስትመለስ አዲስ አበባ ለትምህርት መጥቶ መታ ጌታን ተቀብላ ተመለሰች። በጣም ኃይለኛ ነበረች እና ጎረቤቷ ለእሷ ብዬ ጎረቤቷ ሄድና እጣላለሁ ተከራይታ የምትኖርበት ቤት። አንቺ እኮ ይሄን ጴንጤ በጆግ ነው ያጠጡሽ፣ በቃ እንዳትናገሪ። ወይ ጌታ እግዚአብሔር እኮ ቸር ነው በእውነት። ከዛ እንዲህ እላታለሁ፣ አትናገሪም እንዴ? እንዲህ እንዲህ ሲያደርጉ በርሽ ላይ ቆሻሻ አምጥተው ሲደፉ እንዴት አትናገሪም?
ጴንጤ ማለት አትናገሩ ማለት ነው እንዲህ በትልቁ ጆጋቱሽ እንዴ እንዳትነፍሺ እላታለሁ። አይ በቁዬ ተይ ቀን ያልፋል። ምን ያልፋል እንዴ እኔ እያለሁ ዛሬ መደሰት መኖር አለብኝ ልና እረብሻለሁ። እሷ አልገባሽም ተይው ትልና ትዋለች። ኧረ አይግባኝ አይግባኝ እዛው እላታለሁ። ሲባል ሲባል ብዙ ኖርን። እኔ ሰው መስክሮልኝ አልሰማም። መጨረሻ ላይ አንድ ኤርትራዊ ትታመምና ባሏ ሞቷል። የአራት ልጆችና እናት ትታመማለች። ስትታመም ሆስፒታል ወስደን በእርዳታ አስገባናትና 6 ሰዓት 6 ሰዓት ተኩል ሐኪሞች ሲወጡ ገብተን ሄደን እና እንጠይቃታለን። ላያት ሲሄድ የእሷ ክፍል ለብቻ ነው የምተኛውና ተዘግቷል። ድንግጥ አልኩና ሞተች እንደ ሴትዮዋ ለምን ተዘጋ ስላቸው፣ ኧረ አልተዘጋም ሰው ገብቶ ነው አሉ። ሐኪም ነው ስል አይደሉም የሆኑ ሴቶች አሉ። ጠጋ ብዬ ሳዳምጥ እየተጸለየ በኢየሱስ በኢየሱስም ይላል። እንዲህ ሰፈር ያስቸገሩ ደግሞ እዚህ መጡ አልኩና ወደ ኋላ ምልስ ብዬ በሩን በእግሬ ሆስፒታሉን ቷ አልኩን። ንውጡ ውጡ ያልቅስባችሁ ሰፈር እያለቀሳችሁ አስቸገራችሁን። ሴትዮዋን ሰው እንዳይቀብራት ደግሞ እዚህ መታችሁ ማልቀስ ነው ስራችሁ፣ ውጡ ስላቸው ትልልቅ ሰዎች ናቸው። አቤት ሴትዮ ላይ ያለው ሴጣን በኢየሱስ እግዚአብሔር ያስብሽ አስቦኝ ነው የኖርኩት። ውጡ ደግሞ በእናንተ ጸሎት ነው እንደሚያስበኝ እያልኩ አባረርኳቸው። እሷ ነፍሷ ሊወጣ ደርሷል። ግን እንዲህ አለ አይደለ በግምት አስወጭልኝ አስወጭልኝ ትላለች። እኔ የምናገረውን ሰምታ አዎ አስወጭልኝ እንዳይቀብሩኝም ስቀባሪ ሊያሳጡኝ ነው ብላ እሷም እኔ የማወራውን ሰምታ ትላለች።
አልፈለገችም።
አስወጧቸው እኮ አይዞሽ ምናምን አልኩና በወተት በጥጥ አድርጌ ወተት ባፏ እየጋትኳት ግማሹ ይፈሳል፣ ግማሹ ይገባል። እንዲህ ሲባል በቃ ሰዓቱ አለቀ። ትቻት መጣው። እሷ ወደ 9 ሰዓት ላይ አረፈች። ሴት አዎ አዎ አረፈች።
ሞተች።
ከዛ እንደዚህ ሴቶች ሁሌ ይጸልዩልኛል። እሷ ላይ ያለ አጋንንት አቤት ቀላል እንዳይመስላችሁ እሷ ላይ ያለ ይላሉ። አሁን
በጣም ይገርማል። እንግዲህ እሱ ላይ የሚያሰውና አሁንም እንደገና ሰዓታችን አለቀ። እንግዲህ ያቺ ሴት በጣም ልትድን የምትችል ሴት ነበረች ማለት ነው። ቢጸለይላት ኖሮ ግን እሷም ፈቃደኛ አልሆነችም።
ቢጸለይላት አንደኛ እሷ ፈቃደኛ አይደለችም፣ ሁለተኛ ደክማለች፣ ነፍሷ ሊወጣ ነው። እኔ እንደ ዛሬ ላይ ሆኖ ባሳስበው ጌታን አግኝታ እንኳን ብታልፍ ኖሮ ምን አለ እላለሁ።
እኮ እሱ ነበር እድሉ ያመለጣት። በመጨረሻ ሰዓትም ጌታ ይቀበላል እና ለማንኛውም ከዛ ቀጥሎ ያለውን ታሪክ ትነግሪናለች።
እሺ
የሚቀጥለው ሳምንት ደግሞ እንቀጥላለን ማለት ነው።
ይቻላል።
ተመልካቾቻችን እየተከታተላችሁ የነበረው የተስፋ ብሮድካስቲንግ ኔትወርክ እና ሲኤምኤን ቴሌቪዥንና ሬዲዮ በጋራ የሚያቀርቡላችሁን ያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነበረ። የዛሬ ታሪካችን አላለቀም። ከወይዘሮ በቀሉ ስዩም ጋር የምናደርገውን ቆይታ የሚቀጥለውን ሳምንት እንቀጥላለን። ሳምንት ጠብቃችሁ እንድትከታተሉ አደራ እላለሁ። እስከዛው ድረስ ላዩ ሰዎች፣ ለማየት ለሚፈልጉ ሰዎች ዩቲዩብ አድራሻችን ላይ ያለውን የኮፒ አድርጋችሁ ልትልኩላቸው ትችላላችሁ። በተጨማሪም ደግሞ በቴሌቪዥን በተስፋ ብሮድካስቲንግ ኔትወርክ በአየር ላይ ማየት ትችላላችሁ። ማንኛውም ሳምንት እስከምንገናኝ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችሁ።
ይህ ሕያው ምስክር ነው።